ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን በምስሉ ላይ የምትመለከቱትን ምርጥ የሆነ የዩቲዩብ banner እንዴት አድርጋችሁ በ PixelLab በቀላሉ እንደምትሰሩ እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ PixelLab application ትከፍታላችሁ። ከዛ new text የምትለዋን ከላይ የ delete ምልክቷን ነክታችሁ ታጠፋላችሁ። ከዛ ሶስት ነጠብጣቧን ከላይ ትነኩና image size የሚለውን አንዴ ትነኩታላችሁ። ከዛ በመቀጠል ቀስቷን አንዴ ትነኳትና YouTube channel banner የሚለውን አንዴ ትነኩታላችሁ። ከዛ እንደዚህ ሲመጣ okay ትሉታላችሁ። ከዛ በመቀጠል አሁን plus ምልክቷን ከላይ ያለችዋን ትነኩና from gallery የምትለዋን ከነካችሁ በኋላ እቺን የ banner ኡን template download አድርጋችሁ ከቴሌግራም ቻናል ላይ ታስገባላችሁ። እሱን ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ከዛ size ኡን 100 100 ታረጉታላችሁ እዚህ ጋር ገብታችሁ፣ ከዛ right ትሉታላችሁ። ከዛ በመቀጠል መሀል ላይ መሆኑን check ታረጋላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል አሁንም plus ምልክቷን አንዴ ትነኳታላችሁ ከላይ። ከዛ text ን ትሉት edit ታረጋላችሁ text ኡን። ከዛ በመቀጠል okay ትሉታላችሁ። የቻናላችሁን ስም ትጽፋላችሁ። ከዛ በመቀጠል ወደ ጎን ወደ ጎን ታረጉትና font የሚለው ውስጥ ትገባላችሁ። ከዛ font የሚለው ውስጥ ትገቡና እዚሁ ጋር እያለ ወደ ላይ ከፍ ከፍ ታረጉትና meme font የሚለውን አንዴ ትነኩታላችሁ። ከዛ በመቀጠል okay ትሉታላችሁ። ከዛ ወደ ጎን ወደ ጎን ታረጉትና text size ውስጥ ትገቡና size ኡን 29 ላይ ታረጉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል relative position የሚለው ውስጥ ትገቡና መጀመሪያ padding የሚለው ላይ ሁለት ሁለት ታረጉታላችሁ። ሁለቱንም እዛ ከጎንና ከጎን ይቆርጥባችኋል ጽሁፉን። ለዛ ነው እንደዚህ የምታረጉት። ከዛ መሀል ላይ ታረጉታላችሁ እዚህ ጋር relative position ውስጥ ገብታችሁ። ከዛ በመቀጠል color ውስጥ ትገቡና color ኡን አንደኛውን ክፍል ሌላ color ትቀይሩታላችሁ። እናንተ የፈለጋችሁትን ማንኛውንም color መጠቀም ትችላላችሁ። ከዛ በመቀጠል right ትሉታላችሁ። ከዛ አሁንም plus ምልክቷን ትነኩና text add ታረጋላችሁ። ከዛ በመቀጠል እዚህ ጋር ትጽፋላችሁ። እኔ የምጽፈውን እናንተ የፈለጋችሁትን ጽሁፍ መጻፍ ትችላላችሁ። እኔ በአማርኛ አሁኑኑ subscribe አድርጉ ብዬ እጽፋለሁ። ከዛ እንዲያምር እነዚህን ሰረዞች አረጋለሁ። ከዛ okay ትሉታላችሁ። ከዛ ወደ ታች ታስጠጉታላችሁ በእጃችሁ። ከዛ በመቀጠል font የሚለው ውስጥ ትገቡና my font የሚለው ላይ ትገቡና ከዚህ በፊት የሰጠኋችሁ የአማርኛ font ላይ Nokia Pure Headline የሚለውን አንዴ ትነኩታላችሁ። እሱን ታስገባላችሁ። ከዛ በመቀጠል እንደዚህ ከቀየረላችሁ በኋላ ወደ እዚህ ጋር ትመጡና ወደ ጎን ወደ ጎን ታረጉና text size የሚለው ውስጥ ትገባላችሁ። ከዛ size ኡን ትቀንሱታላችሁ። እናንተ በምትፈልጉት ያክል size ታረጉታላችሁ። እንዲታይላችሁ የምትፈልጉት ያክል size ታረጉታላችሁ። እኔ 14 ታረገውና right ትለዋለሁ። ከዛ በመቀጠል መሀል ላይ እናረገዋለን። Relative position ውስጥ ገብታችሁ ከዛ plus ምልክቷን ትነኩና from gallery ትሉና እቺን PNG ታስገባላችሁ። ይህንንም ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ካስገባችሁት በኋላ color የሚለው ውስጥ አንዴ ትገባላችሁ። ከዛ ታበሩትና color ኡን ነጭ ታረጉታላችሁ። ከዛ right ትሉታላችሁ። ከዛ size ኡን ትቀንሱታላችሁ። እናንተ በምትፈልጉት ያክል size ትቀንሱታላችሁ። እኔ በምፈልገው ያክል ቀንሼዋለሁ እንደምትመለከቱት። ከዛ በመቀጠል ከላይ ያለችዋን የ plus ምልክት ትነኩና text add ታረጋላችሁ። ከዛ edit ትሉትና እዚህ ጋር follow me ትሉላታላችሁ። እናንተ በፈለጋችሁት በአማርኛ ማድረግ ትችላላችሁ። ከዛ በመቀጠል ከጻፋችሁ በኋላ okay ትሉታላችሁ። ከዛ ወደ ታች በእጃችሁ ይዛችሁ ታወርዱታላችሁ። መጀመሪያ ወደ ጎን ወደ ጎን ታረጉና font የሚለው ውስጥ ትገባላችሁ። Font ኡን የቅድሙን ራሱ font ታረጉታላችሁ። Meme font የሚለው እሱን ታረጉለታላችሁ። ከዛ okay ትሉታላችሁ። ከዛ በመቀጠል ወደ ታች ታወርዱታላችሁ በእጃችሁ ይዛችሁ። ከዛ size ኡን ትቀንሱትና ከእንትኑ ትይዩ ታረጉታላችሁ። ከ PNG ው ትይዩ ታረጉትና size ኡን ትቀንሱታላችሁ። በምትፈልጉት size ታረጉታላችሁ እናንተ በሚመቻችሁ size። ከዛ በመቀጠል size ኡን ከቀነሳችሁ በኋላ እዚህ ውስጥ ትገቡና አስተካክላችሁ ታስቀምጡታላችሁ። ከ PNG ው እኩል እንዲሆንላችሁ ማለት ነው። ከሱ ጎን እኩል እንዲሆን ታስተካክሉታላችሁ። ከዛ PNG ውም ላይ ገብታችሁ በምትፈልጉት ያክል ታስተካክሉታላችሁ እኩል እንዲሆን ከጽሁፉ ጋር። ከዛ right ትሉታና እንደዚህ እኩል ከመጣላችሁ በኋላ ከላይ ያለችዋን ምልክት ነክታችሁ ከታች right ምልክቷን ትነኳትና right right አድርጋችሁ ሁለቱም ላይ merge ታረጉታላችሁ ማለት ነው። ታጣብቁታላችሁ አንድ ላይ እንዲንቀሳቀሱ።
ከዛ በመቀጠል እንደምትመለከቱት አንድ ላይ ይሆኑልናል። ከዛ size ኡን ትቀንሱታላችሁ። እናንተ በምትፈልጉት ያክል size ታረጉታላችሁ። እኔ እንደዚህ ይሄን ያክል size አድርጌዋለሁ። ከዛ right ትሉታላችሁ። ከዛ relative position ትገቡና መሀል ላይ ታረጉታላችሁ። ከዛ በመቀጠል position የሚለው ውስጥ ትገቡና ትንሽ ወደ ታች ዝቅ ታረጉታላችሁ። እያያችሁ እናንተ እንደምትፈልጉት አድርጋችሁ ማስተካከል ትችላላችሁ። ግዴታ እኔ እንደማረገው አይደለም ማድረግ ያለባችሁ፣ እናንተ በምትፈልጉት ነው ማስተካከል ትችላላችሁ። ከዛ መቀጠል እዚህ ጋርም ትገቡና ይሄንን ታስተካክሉታላችሁ ትንሽ። ከዛ right ትሉታላችሁ ካስተካከላችሁት በኋላ። ከዛ በመቀጠል plus ምልክቷን ትነኩና from gallery የሚለው ውስጥ ትገቡና እቺን PNG ታስገባላችሁ። ይሄንንም ቴሌግራም ቻናል ላይ ያስቀምጥላችኋለሁ። ከዛ download ማድረግ ትችላላችሁ። ከዛ size ኡ እንደምትመለከቱት በእጃችሁ እያያችሁ ትቀንሱታላችሁ። ከዛ እኩል እስከሚሆን ድረስ፣ ከ template ኣችን እኩል እስከሚሆን ድረስ እያያችሁ ትቀንሱታላችሁ። ከዛ በመቀጠል እንደዚህ ልክ ሲመጣላችሁ color የሚለው ውስጥ ትገቡና color ኡን ጥቁር ታረጉታላችሁ። ከዛ right ትሉታላችሁ ጥቁር ካረጋችሁ በኋላ። ከዛ በመቀጠል ኮፒ የምትለዋን አንዴ ትነኳትና ከዛ crop የሚለው ላይ ትገባላችሁ። ከዛ በጥግ በኩል ያለችዋን እሷን አንዴ ትነኳታላችሁ። ስነኳት ወደዚህ በኩል ይዞራል። እንደምትመለከቱ ከዞረላችሁ በኋላ እዚህ ጋር በእጃችሁ አምጥታችሁ አስተካክላችሁ ታስቀምጡታላችሁ። ከዛ እዚህ ውስጥ ገብታችሁ ማስተካከል ትችላላችሁ። የቀረ ነገር ካለ እዚህ ውስጥ አስተካክሉትና right ትሉታላችሁ። ከዛ በመቀጠል አሁንም plus ምልክቷን ትነኩና from gallery ትሉትና የቻናላችሁን ሎጎ ታስገባላችሁ። የቻናላችሁ ማንኛውም ሎጎ ክብ ቢሆን አሪፍ ነው። እሱን ታስገባላችሁ። እንደዚህ ክብ ያለው ቢሆን፣ እንደኔ እንደምትመለከቱት ክብ ያለው ሎጎ ቢሆን አሪፍ ነው። ከዛ በእጅ size ኡን እንደዚህ ትቀንሱታላችሁ። እያያችሁ በምትፈልጉት size ታረጋላችሁ። እናንተ እንዲታይላችሁ የምትፈልጉት ያክል size ታረጉታላችሁ። እኔ ይሄን ያክል እንዲሆን የፈለኩት እንደምትመለከቱት። ከዛ right እለዋለሁ። ከዛ መቀጠል ስቶክ የሚለው ውስጥ ትገቡና ስቶክ ላይ color ኡን ትቀይሩታላችሁ። ቅድም ጽሁፉ ላይ ያረጋችሁትን color ከሱ ጋር ታመሳስሉታላችሁ። እኔ ይሄን color መርጫለሁ። ከዛ በመቀጠል right እለዋለሁ። ከዛ relative position ላይ መሀል ላይ ታረጉታላችሁ። ከዛ right ትሉታላችሁ። ከዛ በመቀጠል እዚህ ጋር እያያችሁ ራሳችሁ ታስተካክሉታላችሁ። እዚህ ጋር በጥቁሯና በነጯ መሀል እንዲሆን አድርጋችሁ አስተካክላችሁ ታስቀምጡታላችሁ። ከዛ በመቀጠል ካስተካከላችሁት በኋላ እያያችሁ እያጠፋችሁ እኩል መሆኑን check እያረጋችሁ ታስተካክሉና right ትሉታላችሁ። ከዛ በመቀጠል ጽሁፏን አንዴ ትንሽ ወደ ላይ ከፍ እናረጋታለን። ከዛ right እንለዋለን። ከዛ በመቀጠል እዚች ጋር ትገቡና background ኡን መቀየር ከፈለጋችሁ image የሚለው ላይ የፈለጋችሁትን image ማስገባት ትችላላችሁ። ከፈለጋችሁ ደግሞ from gallery የሚለውን አንዴ ትነኩና ከጋለሪ ያላችሁ ላይ የፈለጋችሁትን background መጠቀም ትችላላችሁ። ከዛ እኛ አሁን color እንጠቀማለን። ከዛ gradient color እጠቀማለሁ እኔ ይሄን color እኔ እጠቀማለሁ። ከዛ right እለዋለሁ። በዚህ ይሄን color ነው የፈለግኩት። ከዛ right እለዋለሁ። ከዛ በመቀጠል የዛሬ banner ኣችን ይሄን ይመስላል። ከላይ ያለውን የ save ምልክት ትነኩና save as image ትሉታላችሁ። ከዛ ቀስቷን ትነኩና ultra ታረጉታላችሁ። ከዛ save to gallery ትሉታላችሁ። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። ቻው።